ጾታን መሰረት ያደረጉ ጥቃቶችን በቤት ውስጥ የሚፈጽሙ ባሎች ስራ እንድትሰራ እንዲሁም ትምህርቷን እንድትቀጥል ፍላጎት የላቸውም። በእነርሱ ትዕዛዝ ውስጥ፣ በእነርሱ ፍላጎት ውስጥ እንድትሆን ይፈልጋሉ። ሰላም፣ እንዴት አላችሁ? የዘሳይክኔት ቤተሰቦች፣ እኔ መልካሙ ነኝ። ዘሳይክኔት ከስነ ልቦናና ከማህበራዊ ጉዳዮች ጋር ተያያዥ የሆኑ ርዕሰ ጉዳዮችን ወደ እናንተ የማደርስበት የዩቲዩብ ቻናል ነው።
ዘሳይክኔትን ከዩቲዩብ በተጨማሪ በቴሌግራም፣ ፌስቡክ፣ ኢንስታግራም እንዲሁም ሊንክድኢን ላይ ልታገኙ ትችላላችሁ።
ለዛሬ በቤት ውስጥ የሚፈጸም ጾታዊ ጥቃትን መሰረት አድርጌ ብዙውን ጊዜ ባሎች በሚስቶቻቸው ላይ ጾታዊ ጥቃትን የሚያደርሱ ከሆነ የሚያሳዩትን ሶስት መሰረታዊ ባህሪዎች ወደ እናንተ አደርሳለሁ። ብዙውን ጊዜ በሀገራችን በቤት ውስጥ የሚፈጸሙ ጾታዊ ጥቃቶች ያንን ያህል የሚጠበቀውን ያህል ትኩረት አይሰጣቸውም። ዋና ምክንያታቸውም ባልና ሚስት በግላቸው ይፍቱት ከሚል የሚመነጭ ይመስለኛል። ነገር ግን እንደነዚህ አይነት ጥቃቶች በሚስት ላይ የሚያሳድሩት ተጽዕኖ ቀላል የሚባል አይደለም። ለዛሬ ጾታን መሰረት ያደረጉ ጥቃቶችን በቤት ውስጥ የሚፈጽሙ ባሎች ከሚያሳዩቸው ባህሪዎች መካከል የጋራ የሆኑትን ሶስት ባህሪዎቻቸውን ወደ እናንተ አቀርባለሁ። እነዚህም ባህሪዎች በባልሽ ላይ የምትመለከቺ ከሆነ እንዲሁም በትዳርሽ ውስጥ አለመስማማት የተፈጠረና እነዚህን ሶስት ባህሪዎች በባልሽ ላይ የምትመለከች ከሆነ ጥንቃቄ ማድረግ ይኖርብሻል ማለት ነው። የመጀመሪያው ሚስት ስራ እንድትሰራ እንዲሁም ትምህርቷን እንድትቀጥል ፍላጎት የላቸውም። ሚስት በራሷ ስራ የምትሰራ ከሆነ ገንዘብ ማፍራት ትችላለች። ፍላጎቶቿን በራሷ ማሟላት ትችላለች። ከባል የምትፈልገው ነገር ላይኖር ይችላል። ከባል ገንዘብ ላትፈልግ ትችላለች። ያ ደግሞ ጥቃት ለሚያደርሱ ባሎች ብዙም ምቾት አይሰጣቸውም። ምክንያቱም ሚስታቸው በእነርሱ ትዕዛዝ ውስጥ፣ በእነርሱ ፍላጎት ውስጥ እንድትሆን ይፈልጋሉ። ያንንም ለማድረግ አንቺ ስራ አትስሪ፣ ከአንድ ቤት ውስጥ ሁለታችን መድከም የለብንም፣ እኔ ሰርቼ በማመጣው ገንዘብ አንቺ ቤት ውስጥ ስራዎቹን መሸፈን ትችያለሽ፣ ልጆቻችንን ተንከባከቢ የሚሉ ሀሳቦችን በማምጣት ሚስት በቤት ውስጥ እንድትሆን ይፈልጋሉ። ከዛም ሚስት የሚኖራት ምርጫ ሁሉ ባሏን መሰረት ያደረገ ይሆናል ማለት ነው። ትምህርቷን ከተማረች የተሻለ ደረጃ ልትደርስ ትችላለች። እኔን ላትታዘዘኝ ትችላለች። የተሻለ የራሷ የሆነን አቅም ስለምትፈጥር ከባሏ ትዕዛዝ ውጪ ልትሆን ትችላለች ብለው ይሰጋሉ። በዚህ ምክንያት ትምህርት እንድትማር አይፈቅዱላትም። ዋናው ምክንያታቸው ከባል ትዕዛዝ ውጪ እንዳትወጣ፣ በራሷ ፍላጎት ራሷን ችላ ሕይወቷን መምራት እንዳትችል ለማድረግ ነው። ሁለተኛው የጋራ የሚያደርጋቸውን ባህሪ ሚስት ማህበራዊ ሕይወቷ ውስን እንዲሆን መፈለጋቸው ነው። ብዙ ጓደኞች እንድታፈራ አይፈልጉም። እንዲሁም ከማንም ጋር እንድትገናኝም ፍላጎት የላቸውም። ከቤተሰቦቿ ጋር ያላት ግንኙነትም ውስን እንዲሆን ከመፈለግም በላይ አንዳንድ ጊዜ ከቤተሰቦቿ ጋር አለመስማማት ውስጥ እንድትገባ ይፈልጋሉ። ይህንን የሚያደርጉትም በቤት ውስጥ የሚፈጠሩ ችግሮችን ሄዳ የምትነግራቸው ሰዎች እንዳይኖሩ፣ ሀሳብ፣ ምክር የምትቀበላቸው ከእርሱ ውጭ ያሉ ሰዎች እንዳይኖሩ ከመፈለግ ነው። ሚስት ቤት ውስጥ የምትውል ከሆነ፣ ማህበራዊ ሕይወቷ ውስን ከሆነ፣ ሀሳቧን የምታጋራቸው ሰዎች፣ ሀሳቧን የሚጋሯት ቤተሰቦች፣ ጓደኞች የማይኖሯት ከሆነ በዛው ልክ ሊፈጠርባት የሚችለው የስነ ልቦና ጉዳትም ምናልባትም ለብዙዎቻችን ግልጽ ይመስለኛል። በሚስታቸው ላይ በቤት ውስጥ ጥቃት የሚፈጽሙ ወንዶች ቁጥራቸው ቀላል የሚባል አይደለም። ሚስትም ሀሳቧን የምታጋራቸው ሰዎች፣ ከጎኗ ያሉ ሰዎች የማይኖሩ ከሆነ በባሏ ትዕዛዝና በባሏ ፍቃድ የመኖር አዝማሚያዋ ከፍተኛ ነው የሚሆነው። ሶስተኛውና የመጨረሻው የሚስት ያለፈ የህይወት ገጽን በማስታወስ ሚስት አንገቷን እንድትደፋ፣ እንድትሸማቀቅ፣ በራስ መተማመኗ እንዲቀንስ፣ ለራሷ የሚኖራት ምልከታ ውስን እንዲሆን ማድረግ ነው። አንቺ እኮ እንደዚህ አይነት ሰው ነበርሽ፣ እኔ ሳውቅሽ እንዲህ አይነት የህይወት ገጽ ነበረሽ፣ ከገሌ ጋር እንደዚህ አይነት ህይወት ጀምረሽ ነበር፣ ግን አልተሳካልሽም። አንቺ በህይወትሽ እንደዚህ አይነት ሰው ነሽ። በህይወትሽ ውስጥ እኔ ባልመጣ ኖሮ ምናልባት ህይወትሽ አሁን ያለሽበት ደረጃ ላይ ደርስ ይችላል። ፈጣሪ እኔን ጥሎልሻል፣ ከነ ችግርሽ ነው ያገባሁሽ የሚሉ ሀሳቦችን በማቅረብ ሚስት እንድትሸማቀቅ ይፈልጋሉ። በሚስትም በኩል አዎ እኔ እንደዚህ አይነት ታሪክ የነበረኝ ሰው ነኝ፣ ባሌ ብዙ ነገሮችን ሸፍኖ ከኔ ጋር አብሮ እየኖረ ነው። እንደኔ ያለፈ ህይወት ቢሆን ኑሮ እርሱ አብሮኝ ሊኖር አይችልም ነበር፣ ሰው ለእኔ ትልቅ favor እየሰራልኝ ነው የሚለውን ሀሳብ ከመፍጠርም በተጨማሪ ለራሷ የሚኖራት በራስ መተማመን፣ ለራሷ የሚኖራት ምልከታ፣ ግለ ምልከታዋ ውስንና አሉታዊነቱ ያመዘነ ሊሆን ስለሚችል በትዳሯ ውስጥ የሚፈጸምባትን ጥቃት ችላ እንድትኖር ሊያደርጋት ይችላል። በተለይም ደግሞ ራሷን የሚያስችላት ስራ የማይኖራት፣ በራሷ ገንዘብ ማፍራት የማትችል፣ ወዳጆች፣ ጓደኞች፣ ሀሳቧን ችግሯን የምታጋራቸው ወዳጆች፣ ጓደኞች የማይኖራት ከሆነ ደግሞ የበለጠ ችግሩ በዛው ላይ እየተደራረበ ሊሄድ ይችላል ማለት ነው። ችግሩን ውስብስብ የሚያደርገው ይሄ ነው። በቤት ውስጥ ጾታዊ ጥቃት የሚያስተናግዱ ሴቶች ከፊት ያነሷቸውን ሶስት መሰረታዊ ባህሪዎች በባሎቻቸው ላይ ሊያስተውሉ ይችላሉ። ገንዘብ የሚያፈሩበትን ወይም ገንዘብ የሚያገኙበትን ስራ እንዳይሰሩ ወይም ትምህርታቸውን እንዳይከታተሉ መፈለግ፣ ውስን ማህበራዊ ህይወት እንዲኖራቸው ማድረግ፣ እንዲሁም ያለፈ የህይወት ገጽን በማስታወስ ሚስት አንገቷን እንድትደፋና እንድትሸማቀቅ ማድረግ ጥቃት የሚያደርሱ ወንዶች በሚስቶቻቸው ላይ የሚያሳዩቸው ባህሪዎች ናቸው። ምናልባትም በህይወትሽ ውስጥ፣ በትዳርሽ ውስጥ ጤናማ ህይወት የማይኖርሽ ከሆነና በባልሽ ላይ እንደነዚህ አይነት ባህሪዎችን የምታይባቸው ከሆነ ጥንቃቄ ማድረግ ይኖርብሻል። በህይወትሽ ውስጥ አሉ የምትያቸውን አማራጮች በመጠቀም የራስሽን የነገ ህይወት ማስተካከል ይኖርብሻል። ሰላም።